ቃለ ምልልስ ላይ ፕሮፌሰር ብርሃኑ ነጋ በሚያስገርም ጥረት ለማድረግ የሞከሩት መጀመሪያ ማለት ነው ሁለት ነገር ነው። አንዱ አሁንም ይሄ የአብዮትና የሪፎርም ክፍፍል ብለው የሚያመጡትን ነገር ከልብ ሊከራከሩበት እንደሚፈልጉ፣ ከልብ ስል አምነውበት መሆን አለመሆኑን ማወቅ አይቻልም። እንደሳቸው በፖለቲካ ውስጥ ብዙ ልምድ ያለው ሰውም ይሄንን ነገር አምኖ ይከራከራል ማለትም በጣም ያስቸግረኛል። ግን አሁንም ቢሆን በአብዮትና በሪፎርም መሀል ያለው ልዩነት ህዝቡ ስላልገባው ነው ችግር የተፈጠረው የሚለውን አቋም ይዘው መቀጠላቸውን በግልጽ እንመለከታለን ቃለ ምልልሱ ላይ። ሁለተኛ፣ እየሆነ ያለው ብጥብጡም ሰላም ማጣቱም ተግዳሮቱም ሁሉ የጠበቅነው ነው የሚል አስተያየት አቅርበዋል። ማለት ሊመጣ የመጣው ሁሉ ከገመትነው ውጪ አይደለም የሚል። እንግዲህ አሁን እዚህ ጋር የምንጠይቀው ለዚህ ለጠበቁት ነገር ታዲያ ተመጣጣኝ የሆነ መፍትሄ ለምን አላበጁም የሚል ነው። ምክንያቱም እነዚህ ሰዎች ትላንትና በኢትዮጵያዊነት ፖለቲካ ውስጥ ይታዩ የነበረው አገሪቱ አማራጭ የሆነ ሀሳብና መዋቅር ስትፈልግ ሊሰጧት የሚችሉ ተደርገው ነውና በሰፊው ማህበረሰቡ ይወሰዱ የነበሩት፣ ይጠብቁ ከነበረ ለምንድን ነው መፍትሄ ያላበጁት የሚል ነው። ግን ካሉት እንስማና ከዛ ወደ ዝርዝር ሀሳብ ይመለሳሉ።
ይህንን ለውጥ እንዳይሳካ የሚገዳደሯቸው ብዙ ኃይሎች አሉ። በሙሉ ጠራርገው አውጥተው አይደለም በአዲስ የሚመጡት፣ same ድሮ የነበሩት ሰዎች በብዙ ቦታዎች ስለነበሩ ይህንን የለውጥ ሂደትም ችግር ውስጥ ሊከቱት እንደሚችሉ ተንትነን፣ አስበን፣ አምነን፣ ጽሁፍ አዘጋጅተን፣ በዛ ጽሁፍ ላይ በተለያየ ደረጃ ከስራ አስፈጻሚ ጀምሮ እስከ ምክር ቤት ድረስ እንዲሁም ከአባላት ጋር በዝርዝር ውይይት አድርገን ነው የገባንበት። So ከገባን በኋላ የምናየው ነገር ከጠበቅነውና እዛ ትንተና ላይ ካደረግነው በፍጹም የተለየ አይደለም።
አሁን ይሄ በጣም በትኩረት መታየት ያለበት አባባል ነው። በሀገሪቱ ውስጥ እስካሁን ድረስ በአንድ ዓመት ከምናምን ውስጥ የሆኑት ነገሮች በ10 ዓመት ውስጥ ሊሆኑ እንኳን በጣም የሚከብዱ ናቸው። ይሄ ከተጠበቀ ለዚህ ጥበቃ የሚስማማ ቅድመ ዝግጅት ሀሳባዊም ማለት በፖለቲካ ርዕዮትም ሆነ በድርጅታዊ መዋቅር ፈጽሞ አለመደረጉን ቀስ እንመለከታለን። ይሄ የአብዮትና የሪፎርም ጨዋታ ምንም ለእኔ ፈጽሞ ትርጉም ያለው ነገር አይደለም። ምክንያቱም ሪፎርም የሚባለው ይሄ ከሆነ፣ ይሄ አሁን በኢትዮጵያ ውስጥ ለውጥ እየተባለ የሚተገበረው ነገር ከዛ በፊት የነበረውን ዘረኛ አገዛዝ አጠናክሮና አስፋፍቶ ተጨማሪ ጥያቄዎችን ጨምሮ የማስኬድ መንገድ ከሆነ ሪፎርም፣ ይሄንን ለውጥ ብሎ መጥራት ለውጥ ሊሆን ይችላል፣ ግን በጎና ዜጎች ሕይወትና ደም ሊከፍሉለት የሚገባ ለውጥ ግን አይደለም። ይህንን ፈጽሞ ለማየት ፈቃደኛ አይደሉም ፕሮፌሰሩ። ሁለተኛ፣ ቀስ በቀስ ነው ነገሩ የሚካሄደው ይሉናል። ቀስ በቀስ ምንድን ነው? አሁን እኮ ቀስ በቀስ የለም ብቻ ሳይሆን ምንም ነገር የለም ነው። ምንም ነገር የለም ማለት በብዙ መንገድ ልንለካው እንችላለን። ቁጭ አድርገን መለኪያ አስቀምጠን በህግጋት አኳያ ምን ተከናውኗል፣ የሀገሪቱን ሰላም በማስጠበቅ ደረጃ ምን ተከናውኗል፣ ዜጎችን በማቀራረብ ደረጃ ምን ተከናውኗል፣ የፖለቲካ ርዕዮት ለውጦ የዲሞክራሲ ምህዳሩን በማስፋት ደረጃ ምን ተከናውኗል ብለን ብንል፣ በእያንዳንዱ ዘርፍ ብንመለከት አገዛዙ እያደር ቀን በጨመረ ቁጥር፣ ቁጥጥሩ በጠነከረለት ቁጥር፣ ማለት ይሄ የኃይል እርምጃ ውስጥ እየወሰደ የእሱን ሀሳብ የማይቀበሉትን እያዳከመ፣ እያሰረ፣ እያመቀ ነው ያለው። ይልቅስ ቀስ በቀስ ሳይሆን በፍጥነት እየተከወነ ያለው የኦዴፓ/ኦነግ የበላይነትን የማረጋገጥ ሂደት ነው። ይህንንም በተመለከተ በጣም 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 አስገራሚ የሆነ አስተያየት ሰጥተዋል ፕሮፌሰሩ። ይህንንም ጠብቀው የማረሚያ ዘዴ ካላበጁ ሊሆን ላለው ነገር ወይ ይሄ እንደ co-owner ነገር ሆነዋል፣ የጋራ ባለቤትነት ወስደዋል፣ ወይም ተስማምተዋል ወደ ማለት የሚወስደን ነገር አይደለም ወይ ይሄ ብዬ እጠይቃለሁ። ምክንያቱም ለዚያ ጠብቀነው ነበር ላሉት ነገር ማስረጃ አድርገው የሚያቀርብ፣ መፍትሄ አድርገው ያቀረቡት እስካሁን ባየነው የኢዜማ ሰዎች በተለይ ፕሮፌሰር ብርሃኑ አብይን አለ አንዳች ገደብ መደገፍ ነው። ሌላ ከኢዜማ ያየነው የመፍትሄ የሚባል እርምጃ የለም። ምክንያቱም ብዙ ጊዜ አገሪቱን ማረጋጋት ሲሉ ሰማለሁ። ኢዜማ እንኳን አገሪቱን ራሱንም የማረጋጋት ስልጣን በእጁ የለም። ምክንያቱም መንግስት ሊረብሸው ቢፈልግ በአንድ ጊዜ ከኢትዮጵያ ምድረገጽ ሊጠፋ የሚችል፣ ምንም አይነት ስር የሌለው፣ ምንም አይነት መዋቅር የሌለው፣ ምንም አይነት constituency ውን አደራጅቶ ከመንግስት ጋር ሊገዳደር የሚያስችለው ስራ ያልሰራ ፓርቲ ነው።
ስለዚህ አሁን አገር ማረጋጋት መጀመሪያ የዚህ የተቃዋሚ ነገሩ መጀመሪያ ፕሮፌሰሩ ሲገቡ ለመፎካከር አልመጣንም ብለዋል። ያኔ ነው I think ከዛ በኋላ ባደረጉት ነገር ሁሉ ብዙ ስንበሳጭ ከርመናል። ግን ያንን ንግግር ተቀብለን በዛ መሰረት ተገንዝበን አንድ ቅርጫቶች ከተናቸው ቢሆን ኖሮ ያ ሁሉ ብስጭትና ጉርምርምታ አይኖርም ነበር ይሆናል። ያኔ ነግረውናል ምን ለማድረግ እንደሚፈልጉና እንደማይፈልጉ። ግን ለዚህ ለጠበቁት ሁሉ ነገር መፍትሄ አድርገው ያቀረቡት አብይን አለለከት፣ Team ለማን አለለከት፣ ታከለ ኡማን አለለከት መደገፍ ነው። ይሄ በውስጥ እንነጋገራለን የሚለው ነገር ተአማኒ አይደለም። አንደኛ እነዚህ የህዝብ ፓርቲ ነን ካሉ፣ ተቃዋሚ ፓርቲ ነን ካሉ ከህዝቡ ጋር ነው ግንኙነት ሊኖራቸው የሚገባው። ለህዝቡ ያሳዩት ነገር የለም። አገዛዙ የሚሉትን እየተቀበለ መሆን አለመሆኑን ማወቅ አንችልም። አንድ የምናውቀው ነገር አለ። ማለት የሚሉትን እየተቀበለ አይደለም ማለት የሚሉትን እየተገበረ አለመሆኑን ማወቅ እንችላለን። እየተቀበለ ሊሆን ይችላል ወረቀቱን። የሚሉትን እየተቀበለ አለመሆኑ ግን ተግባሩ ይነግረናል። ካሉ ነው እንግዲህ፣ ካሉ ለዛ ማረጋገጫ የለም። ካሉ ግን ያሉትን እየተቀበለ አይደለም አገዛዙ። ስለዚህ በውስጥ የሚያደርጉት ግንኙነት የፈየደው ምንም አይነት ነገር የለም። ለጠበቁት ለዚህ ሁሉ ችግር፣ ለዚህ ይህን ሁሉ መከራ፣ ይህን ሁሉ ነገር ጠብቀው ከነበረ ለዚህ እያደረጉ ያሉት እንደ መፍትሄ አብይና ይሄ Team ለማ የሚባለውን የት እነማን እንዳተካተቱበት እነማን እንደሌሉበት የማይታወቅ ቡድን አለለከት በብዙ የፖለቲካ ካፒታል ወጪ መደገፍ ነው።